ሰሞኑን ኢትዮጵያ ላይ ሲፎክሩ የከረሙት የሱዳን ጀነራሎች ከባድ አጣብቂኝ ውስጥ ገብተዋል። ባለፈው June 30 በተካሄደው የተቃውሞ ሰልፍ 9 ሰዎች የመገደላቸው ጉዳይ መዘዙን አክፍቶታል። በተለይ ቀደም ብሎ ከሱዳን ጋር የነበረው የዓመታት የአሜሪካ ሱዳን የጠላትነት ግንኙነትን ለማሻሻል ደፋ ቀና ሲል የነበረው የባይደን አስተዳደር አንጀቱ ቁርጥ ብሏል። በእነዚሁ የሱዳንን መንግስት ስልጣን በተቆናጠጡት የጦር ሹማምንት ላይ ማዕቀብ ሊጣል ይገባል የሚል ሐሳብ በአሜሪካ ሴኔት አባላት በኩል ተነስቶ ጉዳዩ መልክ እየያዘ ነው። ይህንኑ ጉዳይ እያንሸራሸሩ የሚገኙት ደግሞ በአሜሪካ ሴኔት የውጭ ግንኙነት ኮሚቴ ሰብሳቢ የሆኑት ሴናተር ቦብ ሜንዴዝ ናቸው። የሱዳን ትሪቢዩን ዘገባም ይህንኑ የሚያመላክት ሆኗል። ማዕቀቡ ምን ሊሆን ይችላል የሚለው ጉዳይ ገና ጅማሮ ላይ ቢሆንም በኢትዮጵያ ላይ ሲፎክሩ የከረሙትና ወደ ኢትዮጵያ ከባባድ መሳሪያዎች እንዲወነጨፉ ትዕዛዝ ያሳለፉት፣ ግዛቷም እንዲደፈር ባለምክንያት የሆኑት ጀነራል አብዱል ፋታህ አልቡርሃን ግንባር ቀደሙ መሆናቸው ግን ጥርጥር የለውም። አሜሪካ በሱዳን ወታደራዊ ኃይል ጥርሷን ከመንከስ ያለፈ ወደ ግልጽ ተግባራዊ እርምጃ ልትገባ የምትችልበትን የፖለቲካ ንጣፍንም እያስተካከለች ትገኛለች። ሆኖም አሜሪካ በፈለገችው ልክ በሱዳን ወታደራዊ መንግስት ላይ እርምጃ እንዳትወስድ የያዛት ጉዳይ የግብጽ የቀጠናው ፍላጎት ነው። ኢትዮጵያን ለማጥቃትና በማዕቀብ ለማማቀቅ ከወራት በፊት አሜሪካ፣ ሱዳንና ግብጽ በጋራ ሲሰሩ እንደነበር የሚታወቅ ነው። ሂውማን ራይትስ ዋች እና አምነስቲ ኢንተርናሽናል በኢትዮጵያ የትግራይ ክልል የዘር ማጥፋት ወንጀል ተፈጽሟል የሚለውን ሪፖርት ያወጡት ኢትዮጵያ ገብተው በማጣራት ሳይሆን ሱዳን ሆነው ነው። ኢትዮጵያን ለዓለም አቀፍ ማዕቀብ በማዘጋጀት ረገድ ከሱዳን፣ ከምዕራቡ ዓለምና ከግብጽ ጋር በዚያ መልኩ ነበር ነገሮችን በመናበብ ሲከውኑ የቆዩት። አሁን ደግሞ ሚዛኑ እያጋደለ ነው። ነገሮች ሌላ መልክ የሚይዙ መስለዋል። የሱዳን የጦር ሹማምንት ፀሐይ እያዘቀዘቀችባቸው ነው። የአሜሪካና የሱዳን ግንኙነት ገና በጫጉላ ሽርሽሩ ወደ መቀጨቱ ጫፍ ደርሷል። ነገሩን ጠለቅ አድርገን ስንመለከተው ውስጥ የፖለቲካ ጣጣው ብዙ ነው ማለት ይቻላል። የባይደን አስተዳደር የአፍሪካ ቀንድ ፖሊሲውን በተመለከተ በግብጽ ፍላጎት ሱዳንን ማዕከል አድርጎ ነው የተነሳው። በቀደመው በፕሬዝደንት ቡሽ አስተዳደር፣ በኦባማና በከፊልም ቢሆን በዶናልድ ጄ ትራምፕ የስልጣን ጊዜ የአፍሪካ ቀንድ የአሜሪካ ፖሊሲ የተቀረጸው ኢትዮጵያን ማዕከል አድርጎ ነበረም። ለዚህ ዋነኛው ምክንያት ደግሞ አሜሪካውያኑ ከመስከረም 11ዱ የቢንላደን ጥቃት በኋላ ይከተሉት በነበረው ዓለም አቀፍ የጸረ ሽብር ዘመቻ ወይንም War on Terror ኢትዮጵያ ዋነኛ አጋር ሆና በመመረጧ ነው። ለምን ቢባል በጊዜው ሶማሊያ ላይ የአልቃይዳ አጋር የነበረው አልሸባብ፣ የሱዳን መንግስት ደግሞ በአሜሪካ የሽብር ጥቁር መዝገብ ውስጥ የገባ በመሆኑ፣ ኤርትራም ብትሆን የአልሸባብ ደጋፊ ናት በሚል በዚህ ጥቁር መዝገብ ውስጥ እንደመካተቷ ኢትዮጵያ ተመራጭ ሆና ቆይታለች። ኢትዮጵያ ደግሞ በእነዚሁ የአሜሪካ ጠላት በተባሉ ሀገራት የተከበበች በመሆኗ በጊዜው በዘመነ ኢህአዴግ በተለይም በአቶ መለስ ዜናዊ አገዛዝ ወቅት ተከታታይነት ባላቸው የአሜሪካ ፕሬዝደንቶች አስተዳደር የአሜሪካ ጸረ ሽብር አጋር ሀገር ተደርጋ በወዳጅነት ስሟ ከፍ ከፍ ሲል ቆይቷል። ይህንን የቀጠናውን ፖለቲካና የአሜሪካንን ዓለም አቀፍ ጸረ ሽብር ዘመቻ ህወሓትም በተለይም በመለስ ዜናዊ አገዛዝ ወቅት በሚገባ ተጠቅሞበታል። በዚህ ሂደት ውስጥ ህወሓት ራሱን ከአሜሪካ ከፍተኛ አመራሮች ጋር የጠበቀ ቁርኝነት የሚፈጥርበትን ሰፊ ዕድል አግኝቷል። ይህ እንግዲህ ከ10 ዓመት በላይ የቆየ አጋርነት ነው። በእርግጥ በጊዜ የተፈጠረው የሁለትዮሽ ኢትዮ አሜሪካ ግንኙነት ሀገራዊና ብሔራዊ ጥቅምን ያማከለ ግንኙነት ነበር ወይንስ የተወሰኑ የህወሓት ሰዎችና የአሜሪካ አመራሮች ግንኙነት ሲባል ሊገኝ የሚችለው ምላሽ ግንኙነቱ ሀገራዊ መልክን የያዘ አልነበረም የሚል ይሆናል። ለዚህም ነው አሜሪካውያኑ ህወሓት ከማዕከላዊ ስልጣን መንበሩ ሲወገድ አብረው ሸርተት ብለው የታዩት። ከህወሓት መወገድ በኋላ ወደ ስልጣን የመጣው የባይደን አስተዳደር ህወሓት ከሌለ የአፍሪካውን ቀንድ ለመዘወር ሌላ አማራጭ ሀገር መፈለግ አለብን ብሎ ማማተሩን ወዲያውኑ ጀምሯል። ከአብይ መንግስት ጋር መስራቱን ብዙም አልፈለገውም። ደግሞና ደጋግሞም ህወሓትን ወደ ማዕከላዊ መንግስት አምጡት ሲል አቋሙን አንጸባርቋል። በመሆኑም አሜሪካ የአፍሪካውን ቀንድ ፖለቲካ ለመምራት ኢትዮጵያን በማዕከልነት ስትጠቀም የነበረበትን አካሄድ በመቀየር ወደ ሌላ የአፍሪካው ቀንድ ሀገር ማማተሩን ተያይዘዋለች። በዚህ ወቅት ነበር በሽግግር ሂደት ላይ የነበረችው ሱዳን በኢትዮጵያ ምትክነት አይን ውስጥ የገባችው።
ለዚህም ሲባል ሱዳን የዛሬ ዓመት አካባቢ በአሜሪካ የተጣለባት የዓመታት ማዕቀብ የተወሰነው እንዲላላ፣ ቀሪው ደግሞ እንዲነሳላት ተደርጓል። ዓለም አቀፍ የፋይናንስ ተቋማት ለሱዳን ብድር እንዳያቀርቡ ትዕዛዝ ተሰጥቷቸዋል። በፈረንሳይ ፕሬዝደንት ኢማኑኤል ማክሮን የሚመራው ቡድን ፓሪስ ላይ ዓለም አቀፍ ኮንፈረንስ ጠርቶ ሱዳንን በብድር ቅነሳና በኢንቨስትመንት በተጨማሪ ብድር ማፈላለግ ሥራ ላይ ሰፊ ስራን ከውኗል። በጊዜው ከሱዳን መሪዎች ጋር አብረው ፓሪስ የተገኙት የግብፁ ፕሬዝደንት አብዱል ፋታህ አልሲሲ በርቱ፣ ሱዳንን አግዟት፣ ለቀንዱ የፖለቲካ ጨዋታ ተስፋችን ናት ሲሉ ተናግረው ነበረም። ይህ ሁሉ ሴራ ኢትዮጵያን በጠላትነት ታሳቢ ያደረገ የባላንጣነት ፖለቲካ የወለደው artificial ትብብር ነው። እናም በጊዜው አገሪቱ ከፍተኛ የሆነ የማክሮ ኢኮኖሚ መዛባት ስላጋጠማት እርሱን ለማስተካከል ተጨማሪ የውጭ ምንዛሪ በጥሬው ለሱዳን መንግስት እንዲለቀቅ የባይደን አስተዳደር ቀጭን ትዕዛዝ አስተላለፈም። በአንጻሩ በኢትዮጵያ አቅጣጫ ጉዳዩ ሌላ መልክ እንዲይዝ ተደርጓል። የኢትዮጵያ መንግስት የብድር አቅርቦት እንዲከለከል ሆኗል። ከአሜሪካ ጋር የነበረው የ security ግንኙነት እንዲቋረጥም ተወሰነም። በኢትዮጵያ ላይ ሰፊ የሆነ የሚዲያ ዘመቻም ተከፈተም። አገሪቱ ከፍተኛ የሆነ ሰብአዊ መብት ጥሰት የሚከወንባት፣ በጦርነት አጣብቂኝ ውስጥ ያለች ተደርጋ ትገለጽ ያዘች። ከአፍሪቃ ከቀረጥና ከኮታ ነፃ የአሜሪካ ገበያ ወይንም አጓ እንድትባረር ተወሰነም። HR 6600ን የመሳሰሉ አደገኛ የሚያሽመደምዱ የማዕቀብ ረቂቃንም ተዘጋጁ። ነገሩን ወደ ሱዳን ስንመልሰው ኢትዮጵያና ኤርትራን ለማጥቃት በአሜሪካ የተመረጠችው ሱዳን በስተመጨረሻ የምታዋጣ ሆና አልተገኘችም። ሱዳን በበርካታ የውስጥ ጉዳይ የተወጠረች የመሆኗ ነገር የአፍሪካውን ቀንድ የአሜሪካ አጋርና ወኪል ሆና ቀጠናዊ ፖለቲካውን መጫወት ይቅርና ለራሷም የምትበቃ ሆና አልገኝ ብላለች። ከሁሉም በላይ ደግሞ ፈጽሞ ከሱዳን ሕዝብ ፍላጎት ውጪ በሆነ መልኩ ወታደራዊው ኃይል መፈንቅለ መንግስት ማካሄዱ የሱዳንንና የምዕራባውያንን ግንኙነት የተነነ ተስፋ አድርጎታል። ከሱዳን ፖለቲካ አንጻር የኢትዮጵያ ተስፋ መለምለም የጀመረውም እዚሁ ጋር ነው። የሱዳን የውስጥ ጉዳይ የወታደሩ ቡድን ጣጣ ብቻ አይደለም። ሱዳን በአክራሪ እስላማውያን ኃይሎች፣ በስልጣን ጥማት በተወጠሩ ወታደራዊ ሹማምንት፣ በጎሳ መር ፖለቲከኞች፣ በለውጥ ፈላጊ ኃይሎች፣ በምዕራባውያን ደጋፊ ኃይሎች የተወጠረች ሀገር በመሆኗ የአሜሪካ ቀጠናዊ የፖለቲካ ኃይል መረጣ እጅግ የተሳሳተ መሆኑ በግልጽ እየታየ ነው። ሱዳን ከቀድሞ የሀገሪቱ ፕሬዝደንት ኦማር ሐሰን አልበሽር መውደቅ በኋላ በሽግግር መንግስት ሂደት ውስጥ እንደነበረች የሚታወስ ነው። ሀገሪቱ በሲቪልና በወታደራዊ ጥምር የሽግግር መንግስት በመመራት ቆይታለች። የሲቪሉ መንግስት በዶክተር አብደላ ሐምዶክ ሲመራ ቆይቷል። ከፊሉም መንግስታዊ ስልጣን የያዘው ደግሞ በአብዱል ፋታህ አልቡርሃን ሲወከል የቆየው። ነገር ግን እነዚህ ኃይሎች ሱዳንን ወደ ዲሞክራሲያዊ መንግስት ማሻገር ይቅርና እርስ በርሳቸውም ከባድ የስልጣን ሹክቻ ውስጥ የገቡ ኃይሎች ነበሩ። በመጨረሻ በአደገኛው አምባገነን ጀነራል አብዱል ፋታህ አልቡርሃን የሚመራው ወታደራዊ ኃይል ቀድሞውን ጠቅላይ ሚኒስትር አብደላ ሐምዶክን በመፈንቅለ መንግስት አስወግዶ ስልጣኑን ሙሉ በሙሉ መጠቅለሉ ሱዳንን ከምዕራባውያን ጋር በጀመረችው አዲስ የፖለቲካ ፍቅር ላይ ቀዝቀዝ ያለ ውሃ ቸልሶበታል። ያኔ በማለዳ መፈንቅለ መንግስቱ ሳይከወን አዝማሚያው ያላማራቸው ሱዳናውያን የአልቡርሃንን ስልታዊ አካሄድ በመቃወም ልክ በቅርቡ እንዳካሄዱት የተቃውሞ ሰልፍ ሁሉ ያኔም በአደባባይ ወጥተው ተቃውሟቸውን አሰምተዋል። ነገሩ በዚህ ሳያበቃም ሱዳን የሃይማኖት አክራሪነት ጣጣ ያለባት ሀገርም እንደመሆኗ ሱዳን ከቀድሞ መሪዋ ጃፋር አልኒሜሪ ጀምሮ በሼሪያ አዋጅ ሕግጋት ስትተዳደር የቆየች መሆኗ የሚታወስ ነው። በህዝባዊ አመፅ ከስልጣን በተወገዱት በቀድሞ የሀገሪቱ ፕሬዝደንት በአልበሽር ዘመንም ቢሆን የሀገሪቱ ታሪክ ከዚህ የተለየ ሆኖ አልተጻፈም። አሁን ሱዳን ሙሉ በሙሉ በወታደራዊ አገዛዝ ስር ትገኛለች። ሱዳን በወታደሩም ይሁን በሲቪሉም በሼሪያ ሕግ መመራት አለበት የሚሉ ሙስሊሞችም ውስጥ ውስጡን ስራቸውን እየሰሩ ነው። አሜሪካ መራሹ የምዕራቡ ዓለም እጅ በሱዳን ፖለቲካ ውስጥ እየረዘመ የመሄዱ ጉዳይ ለእነዚሁ ጽንፍ ለረገጡ የሱዳን ሙስሊሞች ፈጽሞ ምቾት የሚሰጥ ሆኖ አልተገኘም። በርካታ እስልምናውን ጠበቅ የሚያደርጉ ሱዳናውያን ሱዳን ከምዕራቡ ዓለም እሴቶች ገለል እያለች በራሷ መንገድ እንድትሄድ ይፈልጋሉ። አሁን በሱዳን ነገሩ ሁሉ የተወሳሰበውም በዚህ ምክንያት ነው። እነዚህ ኃይላት አሁን የሀገሪቱን ስልጣን በብቸኝነት በተቆጣጠረው ወታደራዊ ኃይል ውስጥ በሚገርም መልኩ ሰርገው የገቡ ናቸው። በዚህ መሰረት በአሁኑ ሰዓት የሱዳን መከላከያ ማለት በአክራሪ የእስልምና ኃይሎች ሳይቀር ውስጥ ውስጡን ተወጥሮ የተያዘ ነው። አሜሪካ የአፍሪቃ ቀንድን ለመቆጣጠር ኢትዮጵያና ኤርትራን ለማዳከም መረጥኩ ያለችው በብዙ ጥንቅጥ የተወጠረችዋን ሱዳንን ነው። ከዚህ ባለፈም ሱዳን የጎሳ ግጭቷም ሌላ ጣጣ ሳያመጣባት የሚቀር አይደለም።
ዳርፉር ገና ያልተዘጋ ምዕራፍ አለባት። ከደቡብ ሱዳን ጋር የምትወዛገብበት የአብዬ ግዛትን ጉዳይ እንዲሁ ሌላ ጣጣ ያለው ነው። ከወራት በፊት የቤጃ ህዝቦች ያስነሱት አመፅም ቢሆን በሱዳን ተዳፍኖ የቆየ እሳት ነው። ይህ የተዳፈነ እሳት አሁን ገለጥለጥ ማለት እየጀመረ ነው። ቤጃዎች ከወራት በፊት ባስነሱት አመፅ አባይንና ቀይ ባህርን ይዘን እንገነጠላለን ሲሉ ነበረም። የሱዳንን የቀይ ባህር መውጫ ወደቦች ጥርቅም አድርገው ዘግተዋል። የቤጃ ህዝብ መልክዓ ምድራዊ አሰፋፈር ከኢትዮጵያ የሚመጣውን የአባይ ወንዝ ተከትሎ ከኢትዮ ሱዳን ድንበር እስከ ቀይ ባህር ድረስ የሚዘረጋ ነው። ይህም የቤጃን ህዝብ አሰፋፈር ከየትኛውም የሱዳን ህዝብ በላይ ስልታዊ በሆነ ስፍራ እንዲገኝ አድርጎታል። አሁን የሱዳን የውስጥ ጉዳይ ተባብሶ ቤጃዎች ብቻችንን ሀገር እንሆናለን በሚለው የፖለቲካ አቋማቸው ወይ ፍንክች ብለው እንደጸኑ ናቸው። ይህንንም ከበረቱበት ቀሪው ሱዳን ከቀይ ባህር ውጭ ሆኖ ወደብ አልባ ጭምር የሚሆንበት ዕድል እንደሚኖር ጥርጥር የለውም። የቤጃዎች አመፅ አሁን ለጊዜው ረገብ ቢልም የሱዳን የተዳፈነ እሳት መሆኑ ግን ሊረሳ አይገባውም። ደቡብ ሱዳንም ልክ እንደ ኢትዮጵያ ሁሉ ወደብ አልባ ሀገር በመሆኗ የደቡብ ሱዳን ወደ ውጭ የሚላክ ነዳጅ በሰሜን የሱዳን ግዛት የቤጃን ግዛት በማቋረጥ በፖርቱ ሱዳን በኩል በተዘረጋ ቱቦ ነው የሚተላለፈው። ቀደም ባለው ጊዜ በቤጃዎች አመፅ የሱዳን ግዙፉ ፖርቱ ሱዳን በመዘጋቱ ደቡብ ሱዳን ነዳጅ ወደ ውጭ ለመላክ ችግር ውስጥ ገብታ ቆይታለች። እንደሚታወቀው የደቡብ ሱዳን 80% የውጭ ምንዛሪ ገቢ ከነዳጅ የሚገኝ ነው። ይህ ማለት በደቡብ ሱዳን ጉሮሮ ላይ እንደመቆም ነው ማለት ነው። በመሆኑም ደቡብ ሱዳን በአሁኑ ሰዓት ነዳጅ ለውጭ ገበያ የምታቀርብበትን የሱዳን መስመር በመተው በኬንያ አዲሱ የላሙ ወደብ በኩል ለመላክ የሚያስችላትን የቱቦ ግንባታ ዓለም አቀፍ ጨረታ አውጥታበታለች። በኢትዮጵያ ግዛት ጭምር አቋርጣ የጅቡቲንም ወደብ ለመጠቀም ደቡብ ሱዳን ሰፊ ፍላጎት አሳይታለች። ይህ ለሰሜናዊት ሱዳን ከፍተኛ ኪሳራ ነው። እንግዲህ በዚህ መልኩ መጪው ጊዜዋ ተስፋ የሚታይባት ሳይሆን በብዙ ፈተና የተከበበችበት ሆኗል። የውስጥ ትርምሱ፣ የኢኮኖሚ ድቀቱና ውድቀቱ ገና የሚቀጥል ይመስላል። የአሜሪካ የባይደን አስተዳደር በአፍሪካ ቀንድ የሱዳንን መመረጥ የከሸፈ መሆኑ የተረጋገጠው በእነዚህና በሌሎች ያልተጠቀሱ ዝርዝር ምክንያቶች ነው። በዚህ የከሸፈ የባይደን አስተዳደር የአፍሪካ ቀንድ ፖሊሲ ነገሮችን እንደምንም ጠጋግነው ሱዳንን ለመጠቀም እየሞከሩ ያሉት አሜሪካውያን በተለይ ከካርቱም መፈንቅለ መንግስት ሙከራ በኋላ ክፉኛ ደንግጠዋል። ሱዳን በምስራቅ አፍሪካም ሆነ በአፍሪካው ቀንድ የማያዋጣ ምርጫ መሆኑን ከበቂ በላይ ተረድተዋል። አሜሪካውያኑ የሱዳንን ፖለቲካ አስተካክለው ሀገሪቱን ወደ ሲቪል አስተዳደር በመመለስ የራሳቸውን ቀጠናዊ ፖለቲካ ለመጫወት የቻሉትን ሁሉ አድርገዋል። ያን ጊዜ ገና ከመፈንቅለ መንግስቱ በፊት የነበረው የፖለቲካ አዝማሚያ ወደዚያው እያመራ መሆኑን ሲያረጋግጡ የቀድሞውን የቀንዱን ልዩ መልእክተኛ ጄፍሪ ፌልትማንን ወደዚያ በመላክ ለማስጠንቀቅ፣ ለማረጋጋት ሞክረው ነበር። አልተሳካላቸውም። ለዚህ ደግሞ ወታደራዊ ክንፉ አንድ ጊዜ የስልጣን ጥቅለላው ላይ አድብቶ ስለነበር አልሆነላቸውም። ለዚያም ነው በሱዳን መፈንቅለ መንግስት ተሞከረ ሲባል በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ተብለው በጊዜ የተሰየሙት ጄፍሪ ፌልትማን ሲከንፉ ካርቱም የገቡት። ፌልትማን በመጨረሻ በወታደራዊ ከተወገዱት ከቀድሞ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር በነበራቸው ቆይታ በፍጹም ንዴት ነበር ውይይቱን የከወኑት። የሱዳን የስልጣን ሽኩቻ በዚህ የሚቀጥልና በታሰበው መልኩ የሀገሪቱ ፖለቲካ የማይሄድ ከሆነ ቃል የገባንላችሁን ሁሉ እናጥፋለን በማለት ነበር ከወራት በፊት ፌልትማን ጥብቅ ማስጠንቀቂያ በመስጠት ወደ ዋሽንግተን የተመለሱት። በእርግጥ ዛሬ እንደታየው ዋሽንግተንና ካርቱም የታሰበው ቀርቶ ያልታሰበው ሆነና መለያየታቸው እርግጥ እየሆነ ነው። እንዲያም ሆኖ ሱዳን ብቻዋን አይደለች፣ በግብፅ የምትጋለብ ፈረስ ናት። በሱዳን የሲቪልና የወታደራዊ ክንፍ የአስተዳደር መዋቅር ውስጥ የግብፅን ጥቅም ለማስጠበቅ ወታደራዊው አመራር ጉልህ ሚና እንደሚጫወት ታምኖበት በግብፅ ልዩ ቦታ የተሰጠው ነው። በምስራቅ አፍሪካና በመካከለኛው ምስራቅ የግብፅን ፍላጎት አብዝታ የምትጠብቀው አሜሪካንም ብትሆን እየመረራት የምትውጠው ሀቅ ይህ ሆኗል። በአሜሪካ አስተዳደር ዘንድ የሲቪሉ አስተዳደር ወደ ስልጣን እንዲመጣና ሀገሪቱን እንዲቆጣጠር ብርቱ ፍላጎት ቢኖርም የግብፅ አቋም ከዚህ የተለየ በመሆኑ ወታደራዊ አስተዳደር በስልጣኑ እንዲገፋበት የግብፅ ብርቱ ፍላጎት አሁንም አልተቀዛቀዘም። የኢትዮጵያን ድንበር ዘልቆ በመግባት በተለያዩ ጊዜያት ትንኮሳዎችን በመፈጸም ኢትዮጵያ የተዳከመችና መረጋጋት የራቃት ሀገር እንድትሆን ግብፅ በየጊዜ የምትቀርጸውን አጀንዳ ለማስፈጸም ምቹ ሆኖ የሚገኘው በታዘዘበትም ጊዜ በሱዳን ከሚገኘው የሳምረ ክንፍ ጋር በመሆን እኩይ ዓላማውን ለመፈጸም ታዛዥ ነኝ ጌታዬ የሚለው በጀነራል አብዱል ፋታህ አልቡርሃን የሚመራው የሱዳን ወታደራዊ ሽግግር ምክር ቤት ነው።
ይሁን እንጂ ይህ አካል አሁን በሱዳን ሕዝብ ዓይንህን ላፈር ተብሏል። ሕዝቡ ከራሱ የተውጣጡ የሲቪል አመራሮች እንዲያስተዳድሩት ይፈልጋል። ግብፅና አጋሮቿ በምስራቅ አፍሪካ ቀንድ ያላቸውን ጥቅም ለማስጠበቅ፣ በተለይ ደግሞ ከአባይ ውሃ ጋር የተገናኘውን መብታቸውን ለማስከበር ወታደራዊ መንግስት በስልጣን ላይ ቢቆይላቸው አብዝተው እንደሚጠቀሙ ባሰሉት ስሌት የነ አብዱል ፋታህ አልቡርሃንን ሱዳንን እየመሩ የመቆየቱን ጨዋታ አብዝተው የሚፈልጉት ነው። በሱዳንና ኢትዮጵያ ላይ የሰመረ ግንኙነት ይህን ለማዳከም ላይ ታች ስትል የነበረችውም ግብፅ የአሜሪካና የካርቱም ግንኙነት እንዲበላሽ ዋነኛው ባለምክንያት እርሷ ናት። የግብፅ እቅድ የነበረው የኢትዮጵያና ሱዳን ግንኙነት ተበላሽቷል፣ ከህወሓት ጋር በተያያዘም የኢትዮ አሜሪካ ግንኙነት ወርዷል የሚል ነው። በመሆኑም ሱዳንና አሜሪካ በመልካም ወዳጅነትን ከፈጠሩ በሁለቱ ግንኙነት ውስጥ እኔ ታክዬበት ኢትዮጵያን እናምሳታለን የሚል ነበር። ሆኖም በዚህ መሃል የዚህን የፖለቲካ ጨዋታ መሃል ሆና ታጫውታለች ተብሎ በግብፅ ባለስልጣናት ተስፋ የተጣለባት ሱዳን አሁን ስልጣን ላይ ባለው ወታደራዊ ኃይል ከአሜሪካ ጋር በጅምር የነበራት ግንኙነት በመበላሸቱ የግብፅም ግዙፉ ጸረ ኢትዮጵያ ቀጠናዊ የፖለቲካ